በ2016 ካረኳቸው ነገሮችና በጣም ማልረሳቸው ህይወቴን የቀየሩልኝ ነገሮች አንዱ የ Hack The Box Certified Penetration Testing certificate መያዜ ነው። So በዛሬ ቪዲዮአችን ላይ ይሄ ሰርቲፊኬት ምን እንደሆነ ነግራችኋለሁ፣ እንዴት እንዳገኘሁት፣ ምን አይነት ጥቅም እንዳገኘሁባቸው ምናምን የመሳሰሉ ነገሮች ነግራችኋለሁ። አብራችሁን ቆዩ።
ግስቲክ።
ሰላም፣ እንዴት ናችሁ? ናታን ነኝ። እንግዲህ የመጀመሪያው 2017 ቪዲዮአችን ነው የሚሆነው። ይህን ቪዲዮ ልሰራ ያሰብኩት የነበር 2016 ነበር፣ ግን አልተመቸኝም። So መተናል ማለት ነው። በአዲስ አመት፣ በአዲስ setup፣ በአዲስ look። Normally ፀጉሬ ብቻ የተቆረጥኩት፣ ሌላ ነገር የለም። Anyways ተመልሰን መተናል። ለዚህ ቻናል አዲስ ከሆነ subscribe በሉ፣ እንዲሁም ቪዲዮ ከወደዳችሁ like አድርጉት። እኔ ሰርቲፊኬቱን ይሄን በደንብ ውስጥ አያምርም? በእናታችሁ like ቴሌግራም ላይ post አድርጌው ነበረ፣ እንዲሁም ደግሞ LinkedIn ላይ post አድርጌው ነበር። ያላያችሁ ሰዎች ካላችሁ፣ so ዛሬ ስለ ሰርቲፊኬት ነው የምናወራው። በጣም beast የሆነ ሰርቲፊኬት ነው። ይህንን እዛ ጋር እስክሰቅለው ድረስ እናንተ subscribe እና like ማድረጋችሁን አትርሱ። ታራ ሰቅለናታል፣ ቦታዋን አግኝታለች። So ምንድነው የ CPTS የሚለውን ነገር ልንገራችሁ። So CPTS ማለት ከስሙ ስጀምርላችሁ Certified Penetration Testing Specialist ማለት ነው። So ይሄን ሰርቲፊኬት የያዘ ሰው certified የሆነ penetration tester ነው ነው ሀሳቡ ማለት ነው። እና ይሄ ሰርቲፊኬት የሚሰጠው በ Hack The Box በሚባል ድርጅት ነው። የሰርቲፊኬት፣ I mean capture the flag የ CTF የሚያጫውተው Hack The Box ማለት ነው። So እዛ ላይ የሚሰጥ አይነት ኮርስ ነው ይሄ ሰርቲፊኬት ማለት ነው። Hack The Box ወደ አራት ሰርቲፊኬቶች አላቸው። ይሄ CPTS አለ፣ CBBH፣ Certified Bug Bounty Hunter፣ CWE EE የሚባል አላቸው። Certified Web Exploitation Expert መሰለኝ። ከዛን ደግሞ የ SOC አላቸው፣ CDSA የሚባል Certified Defensive Security Analyst፣ I hope እንደዛ ነገር። Anyways እንደዛ የሚባሉ ሰርቲፊኬቶች አሉት። ከነዛ መካከል አንዱ CPTS ነው፣ የ penetration testing red teaming ላይ focus የሚያደርግ ሰርቲፊኬት ማለት ነው። ይህን ሰርቲፊኬት ለመያዝ እንግዲህ በጣም ቀላሉ ነገር ምንድን ነው? Like course አለው የቱ ላይ፣ የ Hack The Box website ላይ፣ አካዳሚ የሚባለው website ላይ ኮርሶች አሉት። Screen እንደምታዩት እዚህ modules or path የሚለው ላይ ስገቡ፣ path ላይ ስገቡ job role paths የሚል አለ። So እዛ ላይ ስገቡ እዚህ ጋር path ኦች አሉ፣ የተለያዩ path ኦች አሉ። So ከነዚህ path ኦች መካከል የ penetration tester የሚለውን path መጨረስ ነው። እንደምታዩት እኔ completed አድርጌዋለሁ። 98% የሆነበት ምክንያት like አዳዲስ update ኦች መጥተው ነው። So ይሄን enroll አድርጋችሁ ይሄን ከጨረሳችሁ ሰርቲፊኬቱን የማግኘት አቅም ይኖራችኋል ማለት ነው። So ሰርቲፊኬቶቹ detail ለማግኘት እዚህ exams የምትለው ላይ ገብታችሁ እንደምታዩቸው ሰርቲፊኬቶቹ እነዚህ ናቸው። CPTS፣ CBBH፣ CDSA፣ CWE ያልኳችሁ እና እኔ CPTS ን ያዝኩት። Then exam information ማየት ትችላላችሁ ምናምን። እና mainly የ penetration testing job role፣ ቅድም ያሳያችሁን job role መጨረስ ነው። እና በውስጡ እዛ job role ላይ ስገቡ እንግዲህ penetration testing process ስለሚል ነገር ያስተምሯችኋል። እንዴት legally፣ እኔ that much professional የሆነ የ cyber security እውቀት አልነበረኝም። እንደምታውቁት web ላይ test አደርጋለሁ፣ CTF ኦች ነው የምጫወተው። እና ይሄኛው ግን ወደ አንድ penetration testing ስገቡ even client ኦች ለሰዎች የምትሰሩ ከሆነ እንዴት ነው የምትሰሩት፣ ምን አይነት legal ነገሮች ትከተላላችሁ የሚሉትን process ኡን እዚህ ጋር ይነግራችኋል። Plus እነዚህ phase of ethical hacking ን እዛ ላይ ለመጥቀስ ይሞክራል። Getting started የሚባል አላቸው። Nmap ን በ detail እዚህ ጋር ያስተምሯችኋል። Firewall evasion ቴክኒኮችን ጨምሮ footprinting ላይ footprint እንዴት እንደምታደርጉ፣ information gather እንዴት እንደምታደርጉ አለው። Web information gathering ለ web ደግሞ እንዴት እንደምታደርጉ፣ vulnerability assessment እንዴት እንደምትሰሩ ያሳያችኋል። File transfer እንዴት እንደምታደርጉ በጣም ለብዙ በ PowerShell በምናም በምናም በ Bash በ curl በጣም በብዙ way እንዴት file transfer ማድረግ እንደምትችሉ፣ shell እና payload ኦች እንዴት create እንደምታደርጉ፣ እንዴት maintain ማድረግ እንዳለባችሁ access ኣችሁን እዚህ ላይ ያስተምራችኋል። Metasploit ላይ ብቻውን የሆነ አንድ module አለው። Password cracking ላይ በጣም በጣም ገራሚ እንትኖች አሉት። ከነ Hydra ምናምን ጀምሮ ስለ pass the hash፣ pass the ticket ምናምን የሚባሉ attack ኦች እዚህ ላይ ያሉላችሁ። Common attacking services ደግሞ እያንዳንዱን ፕሮቶኮሎች እንዴት attack እንደምታደርጉ ያስተምሯችኋል። ከ FTP ጀምሮ ሁሉንም almost ታዋቂዎችን protocol SNMP፣ SMTP፣ almost ሁሉንም ፕሮቶኮሎች እንዴት attack እንደምታደርጉ፣ እንዴት information gather እንደምታደርጉ እዚህ module ላይ አለ። Pivoting and tunneling፣ pivoting ን master ማድረግ ከፈልጋችሁ በጣም ጽድት ያለ ኮርስ ነው። እና pivoting ይሄን ቪዲዮ by the way አንድም ወደዚህ ነገር እንድገባ ካረገኝ ነገር ካስታውሳችሁ የዛሬ አመት ጳጉሜ ላይ like እንትን የዛሬ አመት ስላችሁ 2016 ሳይሆን 2015 ጳጉሜ ላይ CTF ነበር። እና እዛ CTF ላይ tunneling ነበረው። SSH shuttle ተብሎ ተጠቅመን እሱን tunnel የምታደርጉት ነገር ነበርና ምን እንደሆነ tunneling የሚባል concept አላውቅም ነበር። Then like እሱን ጎግል ለማድረግ ስፈልግ ምናምን በዛ ወደ ሰርተፊኬቱ ሲሄድ ነው እና አሁን ላይ በደንብ ገብቶኛል። እና ይሄ ሰርተፊኬት አንድም የጠቀመኝ tunneling ላይ በደንብ ተምሬበታለሁ። ሌላውና ዋናው part Active Directory ነው። So Active Directory ን እንዴት hack ማድረግ እንደምችሉ፣ ከ enumeration ጀምሮ እንዴት attack እንደማድረግ እንደምችሉ ሙሉ ነገር ነው የሚያስተምራችሁ። እና Active Directory ለእኔ አዲስ concept ነበር to be honest። That much ምንም ስለ Active Directory ማውቀው ነገር የለም except some LDAP injection የሚባል attack እና LDAP የሚባል ነገር እንዳለ ብቻ ነበር ማውቀው። ፕሮቶኮል የሚባል አለ እንደዛ እና እሱን ነበር ማውቀው። እዚህ ላይ ስገባ እንደ አዲስ ነው የተማርኩት። እና ይሄ module ብቻውን፣ ይሄ Active Directory የሚለው section ብቻውን almost 2 ወር ነው የፈጀብኝ። እያንዳንዱ ለመረዳት 2 ወር ነበር የፈጀብኝ። ከዚህ በተጨማሪ አንድ እኔ ጨምሬ የተማርኩት አለ፣ Introduction to Active Directory የሚል አንድ module አለው ከዚህ ከኮርሱ ውጭ የሆነ። እሱ እንዲገባኝ ብዬ እሱንም አንድ ላይ ስለወሰድኩት ትንሽ ጠጠር ይል ነበር ይሄኛው። ሌላው web proxies ናቸው። እነዚህ እነ Burp እና ZAP ምናምን ነው። Attacking ffuf ን በደንብ እዚህ ጋር በ detail አለው። Password brute force ላይ እንዴት password brute force ኦችን፣ different type of password brute force ኦች እንዴት እንደምታደርጉ ትማራላችሁ። SQL injection፣ SQL map ን ብልት ነው የሚያስደርጋችሁ ይሄ ኮርስ። ስለ XSS detail አለ። File inclusion vulnerability ዎች፣ file upload፣ command injection፣ web attack ኦች ላይ ስለ XXE እዚህ ኮርስ ላይ የተማርኩት። ድሮ XXE ን አላቃትም ነበር። እነሱ አላቸው። Linux privilege escalation፣ Windows privilege escalation በደንብ የምትማሩበት ኮርስ ነው። መጨረሻ ላይ documentation report፣ እንዴት documentation እንደምጽፉ፣ እንዴት ሪፖርቶች እንዴት እንደምጽፉ አለው። በጣም ወሳኝ ኮርስ። ይሄን ከተማርኩ በኋላ almost even ስራ ላይ ምጽፋቸውን ሪፖርቶች ምጽፍበትን መንገድ fully ነው የቀየረው። እሱ አለ። በመጨረሻ ላይ attacking enterprise networks የሚል አንድ አለ። ይሄ ደግሞ አንድ ትልቅ የ enterprise network አለ። እንዴት እሱን exploit ማድረግ እንደምችሉ ነው ያለው። Pivot እያረግ tunnel እያረጋችሁ ምናምን እና በጣም ገራሚ ኮርስ ነው to be honest። እኔ በጣም ብዙ ነገር የተማርኩበት። Like last year almost ይሄን ኮርስ፣ ይሄንን እዚህ ጋር የምታያቸው module ኦች ለመጨረስ ወደ 8 ወር ምናምን የፈጀብኝ። ያው ከትምህርት ሌላ ትምህርትም አለ። አንዴ ፈተና መጣ ይላሉ final፣ አንዴ assignment ይላሉ። ስራም ነበረና ስራ ምናምን ሰራ ነበረ። So ለዛም ሊሆን ይችላል። ግን normal ይሄኛው የሚለው መጨረስ የምችሉት በ40 ምናምን ቀን ውስጥ ነው ይላሉ። I don't think ጀማሪ በተለይ ከሆናችሁ፣ normal ይሄንን ሰርተፊኬት ለጀማሪ አልመክራችሁም። ጀማሪ ከሆናችሁ መጀመሪያ basic ነገሮችን ለመማር ሞክሩ። Even እኔ ይሄን ሰርተፊኬት በምሞክርበት ጊዜ እንትኖችን even የተለያዩ YouTube ቪዲዮዎች ሰርቼ ነበር ስለ hacking ምናምን እና እንደዛም ሆነ ትንሽ ጠጠር የሚል ነገር ነው እንዳየሁት። ስለዚህ እናንተ ጀማሪ ከሆናችሁ ይሄን ሰርተፊኬት አልመክራችሁም። ከዚህ ይልቅ ሌሎች ሰርተፊኬቶችን check አድርጉ። Or ደግሞ like time ኡን ሰፋ አድርጋችሁ ቀስ ብላችሁ መማር ፍላጎቱ ካላችሁ እንደዛ ትችላላችሁ። እና almost ወደ 8 ወር ነው የፈጀብኝ። ግን ይሄንን ለመማር ብቻ like module ኦችን ለመጨረስ፣ I think module ኦችን ለመጨረስ የፈጀብኝ 5 ወር ነው። So በ5 ወር ውስጥ ነው የጨረስኩት። እናንተ like በ12 ወር መጨረስ ትችላላችሁ። አንዳንድ ሰዎች በአመት ነው የሚጨርሱት። So ጀማሪ ከሆናችሁ እንደዛ ማድረግ ትችላላችሁ። ግን እኔ 5 ወር ነው የፈጀብኝ ይኸኛው። ከዛ በኋላ እኔ ምን አራኩኝ? ይሄንን ከጨረስኩ በኋላ ለ practice ብዬ 2 ወር ጨመርኩኝ። Like 5፣ 6፣ 7 ወር ማለት ነው። 2 ወር ጨመርኩኝና Hack The Box ላይ ወደ 60 ምናምን የሚሆኑ lab ኦች like ማሽኖችን ሰራው። እሱንም የ Hack The Box ደግሞ ከእንደገና ይሄ VIP ምናምን ከፈልኩና ይሰጣቸዋል retire የሆኑ ማሽኖችን እንዳለ ለመጫወት ሞከርኩ ማለት ለ2 ወር። ለ2 ወር ወደ 60 ምናምን ማሽኖችን pwn አረኩኝ። ከዛ መጨረሻ ላይ ወደ ፈተና ከመግባቴ በፊት Hack The Box ላይ Pro Lab ይባላል። ያ ማለት የአንድ ድርጅት the whole ትልቅ የኔትወርክ ይሰጣችሁና እሱን hack እንድታደርጉ መሞከር ነው። ያ ማለት ልክ እንደ የፈተናው ሞዴል ፈተና ሞዴል፣ ለምሳሌ entrance ስትገቡ ሞዴል አለ አይደል? ልክ እንደዛ እንደ ሞዴል ይሆነኛል ብዬ እሱን ወስጄ እሱን አንድ ወር ከጨረስኩ በኋላ ነው ወደ ፈተና የገባሁት። Almost 8 ወር የፈጀብኝ ማለት ነው። እና እዚህ Hack The Box ን በጣም እንድወድ ያደረገኝ እንትንም ይሄ ነው። እና እያንዳንዱ lab ኦች ስትማሩ፣ እያንዳንዱ እዚህ ጋር የምታዩቸውን ነገሮች ስትማሩ ሁሉን ነገር practice እያረጋችኋቸው ነው እና even ይከብዳሉ። Like መጨረሻ ላይ ያሉት ነገሮች CTF ኦች ናቸው። እያንዳንዱ CTF ኦች ናቸው። Like በአጠቃላይ ይሄንን lab ሰርታችሁ፣ ይሄንን job role ኡን ይሄን ተምራችሁ ሲጨርሱ ወደ 250 ማሽኖች ትሰራላችሁ። Hack The Box ላይ ያሉትን almost ማሽኖች ወደ 250 የሚሆኑትን pwn ታረጋላችሁ እና በጣም ገራሚ ነበር። በጣም ብዙ ነገሮችን ከ web ጀምሮ web ኦችን attack ስታደረጉ እያንዳንዱን practical ነው የምትማሩት፣ theory ብቻ አይደለም። እያንዳንዱ ከታች ሁሉም ጋር ልክ እንደ normal Hack The Box CTF ከታች flag የሚቀበልበትና ምናምን ይኖራል፣ ጥያቄዎች ይኖራሉ። ማሽኑን ታስነሱና ትሰሩታላችሁ እና እንደዛ እያረጋችሁ ስለሆነ አንድም እሱ ነው time የፈጀብኝ ማለት ነው። So ይሄንን እንደዛ ለማድረግ ሞከርኩኝ እና ብዙ ነገሩን በጣም ብዙ ነገር ያስተማረኝ እና በጣም I hope እስከ ለወደፊትም ከሚይዛችሁ ሰርተፊኬቶች ከያዝኩም ይሄኛው biggest certificate እንደሚሆን አልጠራጠርም። በጣም ብዙ ነገር ያስተማረኝ 2016 ላይ። ስለ ኢንዱስትሪው ስናወራ ይሄ ሰርተፊኬት ወደ ስራው ዓለም ለመግባት አሁን ላይ እየተወዳደረ ያለው LinkedIn ላይ ባለኝ information ኖች እና ባየሁት ከ OSCP ከሚባል ሰርቲፊኬት ነው። የ Offensive Security የሚያቀርበው ሰርቲፊኬት አለ OSCP የሚባል፣ ከሱ ጋር የሚፎካከር ሰርቲፊኬት ነው የ CPTS። እና ሁለቱንም የያዙት ሰዎች LinkedIn ላይ ሲከራከሩ like ያኛውን ሀብታም ከሆናችሁ ዝም ብላችሁ ሞክሩት ነው እንጂ የሚሉት፣ ይሄኛው more ጠጠር ያለና ይሄኛው more ተመሳሳይ ነገር እንዳላቸው፣ ረከስ ያለና ጠጠር ያለ ነገር እንደሆነ ያወራሉ። For more LinkedIn ኣቸው LinkedIn ላይ ገብታችሁ OSCP versus CPTS ብላችሁ vs CPTS ብላችሁ check ማድረግ ትችላላችሁ። ፈተናቸው ምናምን case ተመሳሳይ ናቸው። ግን OSCP ሲሆን OSCP ላይ እንዴት ነው ፈተናው? 48 ሰዓት ነው ፈተናው። Like 12 ሰዓት ትፈተናላችሁ፣ 12 ሰዓት ደግሞ ሪፖርት ነው የምትጽፉት። ይሄ ግን 10 ቀን ነው ፈተናው። So ያስታውቃል ምን ያህል ከባድ እንደሆነ ማለት ነው። ምን ያህል cost አደረገኝ የሚለውን ስነግራችሁ እንግዲህ ይሄ CPTS በክፍያ ደረጃ ምን ያህል መሰላችሁ? $210 ነው። So ይህን ሰርተፊኬት ለመያዝ ከፈለጋችሁ $210 ከፍላችሁ መያዝ ትችላላችሁ። ነገር ግን ይሄን ወደዚህ ፈተና ከመግባታችሁ በፊት ቅድም እንዳልኳችሁ ያን module ኡ መጨረስ አለባችሁ። ይሄ ቅድም ያልኳችሁን ያሳየኋችሁን እነዛን ትምህርቶች ማለት ነው። እና እነዛ ትምህርቶች ናቸው ትንሽ ብር እንትን የሚሏችሁ። ስንት መሰላችሁ? እነዛን ትምህርቶች ለመማር በወር $14 ትከፍላላችሁ በ normal ከሆነ። $14 እየከፈላችሁ ነው የምትሄዱት። ያ ማለት እኔ ጋ ከሆነ I think calculator ያስፈልገናል። So በእኔ case የተማርኩት ለ5 ወር ነው። So እኔ ደግሞ ትንሽ ለየት የሚል ነገር ምን አለ መሰላችሁ? ላሳያችሁ። እዚህ Hack The Box ላይ ለ student የሚባል ቅናሽ አለው። So student plan ምንድን ነው? Load ያርግና አሳያችኋለሁ። ለ student ከተባለ ለምሳሌ ማለት የዩኒቨርሲቲ ተማሪ ከሆናችሁ እና ኢሜይል ካላችሁ፣ ይሄ የዩኒቨርሲቲ ኢሜይሎች አሉ አይደለ? So እነዛ ኢሜይሎች ካሏችሁ በዛ ኢሜይል መጠቀም ትችላላችሁ። እኔ አሁን እንደምታዩት እዚህ ጋር student የሚል አለ እና ይሄንን እኔ በዚህ ነበር የተማርኩትና $8 ነበር ስከፍል የነበረው ለ5 ወር ማለት ነው። ግን normal ኡ አሁን $18 አስገብቶታል። አምና $14 ነበር፣ like ጨምሯል። እኔ በደህና ጊዜ የተጠቀምኩት even ዶላር ሳይጨምር ማለት ነው። እና አሁን $18 ሆኗል። So እኔ በ8 ነው የተማርኩት። ያ ማለት 8 ሲባዛ ለ5 ወር ነው የተማርኩት እና ወደ $40 ነው ለመማር የፈጀብኝ ማለት ነው። $40 ማለት ወደኛ I think ወደ 5,000 ብር ነው የሚሆነው፣ መቶ ምናምን ስለነበረ ዶላር እንደዛ ፈጀብኝ። So በዚህኛው ተጠቅማችሁ ትማራላችሁ። ከዛ ውጭ ግን ፈተናው እንደምታዩት CPTS Certified Penetration Testing Specialist $210 ነው። So ሳም voucher ሯን ገዝታችሁ መማር ትችላላችሁ ማለት ነው። መፈተን ትችላላችሁ። ግን ከዚህ ውጭ እኔ እናንተ እንትን የምትሉ ከሆነ አንድ የምመክራችሁ ProLab ተጠቅሜ ያለው። ከዛ በተጨማሪ የ Hack The Box 2 ወር አለኝ። የ Hack The Box normal ኡ $14 ነበረ። እሱን ለ2 ወር ነው የተማርኩት። ያ ማለት 14 14 28 ማለት ነው። So ሲደመር $28 ጨምር ያለው። ከዛ በተጨማሪ ደግሞ የ ProLab $49 ነው። $49 ሲደመር ፈተናው ደግሞ $210 ነው። So በአጠቃላይ ወደ $327 ነው ይሄ ፈተና የፈጀብኝ ማለት ነው። So እኔ ስፈተን ዶላር I think 17 ብር 17 117 ነበረ። So ወደ ብር ስንቀይረው ወደ 38 ሺህ ብር ምናምን፣ almost ወደ 40 ሺህ ብር ነው የፈጀብኝ ይሄ ሰርተፍኬት ማለት ነው። So እናንተ እንግዲህ ይህን ሰርተፍኬት የመያዝ ሀሳቡ ካላችሁ፣ በጣም professional ወደ professional like real hacking cyber security ላይ መስራት ሀሳብ አለኝ ምናምን የምትሉ ከሆነ በጣም የምመክራችሁ ሰርተፍኬት ነው ማለት ነው ይህ ሰርተፍኬት። እና ይህን ሰርተፍኬት የመያዝ ሀሳብ ካላችሁ እንዴት እንደምትሄዱ ልንገራችሁ። ልክ እንዳልኳችሁ በመጀመሪያ ይሄን ጨርሱት፣ the whole ተማሩት። ይሄን ተምራችሁ ከጨረሳችሁ በኋላ Hack The Box ላይ ማሽኖች አሉ፣ lab ኦች አሉ። እነዛን ማሽኖች ስሯቸው። ስትሰሩ ደግሞ ምን አለው መሰላችሁ? Hack The Box ደስ የሚለው ነገር track የሚባል ነገር አለ። አንዴ login ላርግና አሳያችኋለሁ። Okay፣ የ Hack The Box website ላይ ገብተናል። በዚህ Hack The Box የተለያየ domain ኦች አሉት። ይሄ የቅድሙ አካዳሚ የሚለው ነው፣ መማሪያው ነው። ይሄኛው ደግሞ HTB Hack The Box game ምንድነው CTF የምትጫወትበት ነው። እና እዚህ ያንን ተምራችሁ ከጨረሳችሁ በኋላ የምትከተሉ path ኦች እንዴት ነው? መጀመሪያ ያንን ተማሩና ጨርሱ። እሱን ከጨረሳችሁ በኋላ Hack The Box ላይ ግቡና tracks የሚል አለው። So tracks የሚለው ምንድን ነው? የተለያዩ CTF ኦችን በ folder በ category ከፋፍለው ያለበት ነው እና ይሄንን ነው አንድ የሰራሁት። So እዚህ ጋር ትገቡና እንደምታዩት በጣም ብዙ አይነት አሉ የተከፋፈሉ። እዚህ ጋር ለምሳሌ introduction to hardware hacking፣ hardware hacking የመማር ሀሳብ ካላችሁ ይሄን መታችሁ ነው የምትጨርሱት። እኛ ግን እሱን አይደለም የምንፈልገው፣ CPTS ስለሆነ ኑና መጀመሪያ የሚያስፈልጋችሁ Windows privilege escalation፣ common attacking፣ እኔ አሁን የሰራኋቸው እንደምታዩት enrolled የሚለው እና ይሄ common applications የሚል አለ። እሱን ሰርቼዋለሁ። ሌላ ይሄን common application ከሰራው በኋላ Linux privilege escalation ሰርቼዋለሁ። እንዲሁም ደግሞ Active Directory ነበረ አንድ፣ where is it?
Active Directory ነበረች። I think አሁን የቱ ጋር እንደገባች ጠፋችብኝ። ብቻ እነዚህን track ኦች ሰራኋቸው። So እነዚህን track ኦች ሲሰራቸው በውስጡ እንግዲህ የተለያዩ ሰርተፊኬቶች፣ I mean የተለያዩ CTF ኦች ናቸው። ለምሳሌ common application ን ከፍቼ ባሳያችሁ በውስጡ የተለያዩ challenge ኦች፣ የተለያዩ ማሽኖች ማለት የ Hack The Box ማሽኖች በ track ተቀምጠው ነው። እና እንደምታዩት Blocky ሚል easy ያለ፣ Beep፣ Curling፣ Tabby ምናምን የሚባሉ የተለያዩ ከ easy ጀምሮ እስከ hard CTF ኦች እንደዚህ ተመርጠው ተመርጠው የተቀመጡበት ነው። Common application ነገሮችን ለመረዳት ከፈለጋችሁ እነዚህን ስሩ ይሏቸዋል። So እኔ እነዚህን ሰራኋቸው 100% እንደምታዩት። እና የተለያዩ WordPress፣ Joomla፣ Zabbix የሚባሉ የተለያዩ platform ኦችን፣ application ኦችን እንዴት exploit ማድረግ እንደምችል እዚህ ላይ ተማርኩ ማለት ነው። So ይሄንን እዚህ ጋር እንግዲህ እንደነገርኳችሁ የ Active Directory ነበረ። አሁን የት እንደገባ I'm not sure። እስኪ let's search it። የ Active Directory ውንም ተማርኩት። So ለምሳሌ Active yeah ይሄውና እንደምታዩት Active Directory 101 ይላል። እሱም እንደዚሁ ነው። የተለያዩ Active Directory የሚያስተምሯችሁ ማሽኖች ነው በውስጡ ያሉት። So እነዛንም ሰራዋቸው። እነዛም ወደ 10 የሚሆን ናቸው። እንደምታዩት Forest፣ Sauna፣ Active፣ Blackfield፣ Sizzle ምናምን የሚባሉ የተለያዩ የ Active Directory ማሽኖች አሉ። So እነዚህንም ሰራዋቸው። ስለዚህ እነዚህን ስሰራ almost 2 ወር ፈጀብኝ ማለት ነው። So ይሄኛው የምታገኙት ደግሞ 14 ዶላር ከፍላችሁ ነው። So 14 ዶላር ከፍላችሁ ለአንድ ወር መቆየት ትችላላችሁ ማለት ነው። So እነዚህን ሰራኋቸው። እነዚህን ከሰራው በኋላ ያደረኩት ProLab ነው። So ProLab ደግሞ እዚህ ProLabs የምትላለች እንደምታዩት። So ProLab ላይ ገባውና የተለያዩ ProLab ኦችን ለመስራት ሞከርኩኝ። So ProLab እንግዲህ እንደነገርኳችሁ ሰፊ የሆነ ኔትወርኮችን አንድ ላይ የያዘ ነው። So ከነዛ መካከል እንግዲህ እንደምታዩት ዳንቴን ሰርቻለሁ፣ Zephyria የሚለውን፣ ከዛን offshore የሚለውን ጀምሬ እኔ ወደ ፈተና የገባሁት ማለት like እዚህ ጋር ስደርስ የልብ ልብ ተሰማኝ መሰለኝ። በቃ የታባቱ ልግባው ምናምን ብዬ ገባሁት። እና anyways እነዚህ ሁለቱን ስትሰሯቸው እንዴት ለምሳሌ አንድ ድርጅት ቢሰጣችሁ፣ ትልቅ የድርጅት እንዴት በአንድ ሰው በኩል ገብታችሁ እንዴት ሁሉንም server ኦች exploit አድርጋችሁ main domain server ኡን የምትቆጣጠሩበትን ቴክኒክ ምናምን ያው ትማሩበታላችሁ። መማር የለውም፣ just network ኡን ይሰጧችኋል። እዚህ ለሰርተፊኬቱ ባነበባችሁት እውቀት ይህን መስራት ትችላላችሁ ማለት ነው። So በዛ way እንደዛ እነዚህን ሰራዋቸው። ከዛ በኋላ እንግዲህ voucher ኤን ገዛውና ፈተናውን ተፈተንኩት ማለት ነው። ከዛ በኋላ እንግዲህ እንዳልኳችሁ ይህን ሰርተፊኬት አገኘው እላችኋለሁ። So በአጠቃላይ እንግዲህ ለወደፊት መፈተን የምትፈልጉ ሰዎች ካላችሁ ይህን path መከተል ትችላላችሁ። So በጣም በጣም ብዙ ነገር የተማርኩበት ሰርተፊኬት ነው። So ይህን ይመስላል ስለ CPTS፣ ስለ Certified Penetration Testing። እንግዲህ በ2017 certified ሆነን ጀምረነዋል ማለት ነው። So እናያለን ደግሞ ምን አይነት ነገሮች ሊፈጠሩ እንደሚችሉ በዚህ ዓመት፣ እነዛ እናያለን። So ይህን ይመስላል ስለ CPTS ለዛሬ ይዤላችሁ የመጣው ቪዲዮ። ለዚህ ቻናል አዲስ ከሆናችሁ subscribe በሉ፣ እንዲሁም ይህን ቪዲዮ ከወዳችሁ like ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።